ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ እንግዲህ ሰሞኑን የተለያዩ የፖለቲካ ፓርቲዎች መግለጫ እየወጡ ነው። በተለይም ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተከሰተው ችግር ማለት ነው። አጫጭር መረጃዎችን ለእናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ቶማይ መኮንን መረጃዎቹን አቀብላችኋለሁ። አብራችሁን ቆዩ። ተመልሰናል አድማጮቻችን። እንግዲህ ከፖለቲካ ፓርቲዎች የሰሞኑን መግለጫ አስመልክቶ ወይም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰጠችውን መግለጫ አስመልክቶና የመንግስትን ዝምታ መሰረት አድርጎ የአማራ ብሔራዊ ንቅናቄ ወቅታዊ መግለጫ ሰጥቷለኝ። እሱን እንደሚከተለው እናቀርብላችኋለን። በእምነት ተቋማት በሚፈጠሩ የውስጥ ችግሮች ላይ የመንግስት ጣልቃ ገብነት ዝንባሌ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረው ውስጣዊ ችግር ፖለቲካዊ ቅርጽ እንዲይዝ ማድረጉን እንዲሁም ከቁጥጥር ውጭ የሚሆንበት እድል እየፈጠረ ነው ሲል አብን አስታውቋል። የአማራ ብሔራዊ ንቅናቄ ወቅታዊውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ በተመለከተም መግለጫ ሰጥቷል። መግለጫው እንደሚለው በብልጽግና የሚመራው መንግስት በሁሉም ቤተ እምነቶች የሚነሱ ጥያቄዎችን፣ ልዩነቶችንና ችግሮችን እያሰባሰበ በአሸማጋይነትና አደራዳሪነት ከፍ ሲልም በዳኝነት በየእምነት ተቋማቱ የውስጥ ጉዳይ በቀጥታ ጣልቃ እየገባ ይገኛል ይላል መግለጫው። መንግስት በአሸማጋይነት፣ በአደራዳሪነትና በዳኝነት ስም በተደጋጋሚ በእምነት ተቋማት ውስጥ እያደረገ ያለው ጣልቃ ገብነት መንግስት በሃይማኖት ጉዳይ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም የሚለውን ዓለም አቀፋዊ እውቅና ያለውን ነገር የካደ ነው ብሏል ፓርቲው። መነሻው በጎ ሀሳብና ምኞት ነው ቢባልም እንኳ መንግስት በእምነት ተቋማት ውስጥ በሚፈጠሩ የውስጥ ልዩነቶችና ችግሮች በቀጥታ ተሳትፎ ማድረጉ በእምነት ተቋማቱ የውስጥ ጉዳይ ጣልቃ ከመግባት የሚያስቆጥረው መሆኑን አብን አስታውቋል። በውስጥ ጉዳይ ተሳትፎ ማድረጉ ጊዜያዊ መፍትሄ የሚሰጥ ቢሆንም እንኳ ዘላቂ ቀውስና ችግር የሚያስከትል በመሆኑ የአማራ ብሔራዊ ንቅናቄ በጽኑ የሚቃወመው ተግባር መሆኑንም ነው በመግለጫው የተብራራው። ቀጥሎም መግለጫው እንደሚለው የእምነት ተቋማት የሚያስፈልጋቸው የውስጥ ነጻነታቸውን የሚያከብርና የሚያስከብርላቸው የመንግስት አስተዳደር እንጂ ለውስጥ ችግራቸው መፍትሄ የሚሰጥ መንግስት ነው ብሎ አያምንም ይላል አብን። የኢትዮጵያ የእምነት ተቋማት የውስጥ ነጻነታቸውን እስከተከበረላቸው ድረስ የውስጥ ችግራቸው ለመፍታት የሚያስችል ለዘመናት የገነቡት በቂ አስተማማኝና የዳበረ አቅምና አሰራር እንዳላቸው የፓርቲው እምነት መሆኑንም አብን ጠቁሟል። በየጊዜው በእምነት ተቋማት በሚፈጠሩ የውስጥ ችግሮች ውስጥ ዘሎ የመግባት የመንግስት ዝንባሌና ልማድ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተፈጠረውን ውስጣዊ ችግር ፖለቲካዊ ቅርጽ እንዲይዝና ከቁጥጥር ውጭ የሚሆንበት እድል እየፈጠረ መሆኑን አብን በመግለጫው አመላክቷል። በአብን መግለጫ እንደተነበበው ከሆነ የእምነት ተቋማት በራቸውን ዘግተው የውስጥ ችግራቸውን ከመፍታትና መፍትሄ ከማፈላለግ ይልቅ ችግር እስኪፈጠር ድረስ መንግስት ያሸማግልናል የሚል መንፈስ በየእምነት ተቋማት ውስጥ እንዲፈጠርና የእምነት ተቋማት የውስጥ አንድነትና ህብረት እንዲታወክ ምክንያት ሆኗል ነው ያለው በመግለጫው። መንግስት አሁን እየሄደበት ያለውን ከመርህና ከህግ የሚጣረስ አካሄድ የሙጥኝ የሚል ከሆነ ጤናማ ያልሆነ ፖለቲካዊና ሃይማኖታዊ ተልዕኮ ይዞ እየሰራ እንደሆነ የሚያስገምተውና በሀገርና በህዝብ ላይ የማይተካ ጉዳት የሚያስከትል መሆኑን ፓርቲ ባወጣው መግለጫ ገልጧል። መንግስት በሃይማኖት ተቋማት ውስጥ እያደረገ ያለውን ጣልቃ ገብነት እንዲያቆም፣ የእምነት ተቋማቱን የውስጥ ነጻነት እንዲያከብርና እንዲያስከብር የአማራ ብሔራዊ ንቅናቄ ጥሪውን አስተላልፏል። ይህም ቀዳሚ ወዳደረግነው መረጃ እንግዲህ የአብንን መግለጫ ወደ እናንተ አድርሰናል። ክቡራትና ክቡራን፣ አሁን ደግሞ ወደ ሌላ መረጃ እናደርሳችኋለን። የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪና በተለያዩ ጽሁፎቻቸው የምናውቃቸው ዲያቆን ዳንኤል ክብረት ከቦርድ አመራርነታቸው መነሳታቸው ተሰምቷል። እንግዲህ ዲያቆን ዳንኤል ክብረት ከበጎ ሰው ሽልማት የቦርድ አመራር መነሳታቸው ተሰምቷል። በዲያቆን ዳንኤል ምትክ የተተኩት የቦርዱ ሰብሳቢ አቶ ነጻነት ተስፋዬ መሆናቸውንም ለሚዲያዎች በተበተነ የጋዜጣዊ መግለጫ ጥሪ ወረቀት ላይ ለማረጋገጥ ተችሏል። ዲያቆን ዳንኤል ክብረት ስላለፉት ጥቂት ዓመታት በሃይማኖታዊና ፖለቲካዊ ጉዳዮች አወዛጋቢ ሆነው መቆየታቸውም የሚታወስ ነው። እንግዲህ ዲያቆን ዳንኤል ክብረትን ሁላችንም እንደምናውቃቸው ሃይማኖታዊ በሆኑ ጽሁፎቻቸው እንዲሁም ደግሞ የተለያዩ መጽሐፍትን ለአንባቢያን በማድረስ የታወቁ መሆናቸው ሁላችንም እናውቃለን። እንግዲህ እርሳቸውና ሌሎች ባልደረቦቻቸው ጋር ባለፉት ዓመታት ጥቂት ለኢትዮጵያ መልካም ስራ የሰሩ ሰዎችን በመፈላለግና ውለታቸውን በመመለስ የነ ዳንኤል ክብረት የበጎ ሰው ሽልማት መርሃ ግብር ብዙዎቻችን እንደምናስታውሰው ከዘር፣ ከቀለም፣ ከሃይማኖት እንዲሁም ከጎሳ ከተለያዩ ነገሮች ርቆ ስራና ስራን መሰረት ያደረገና ለኢትዮጵያ መልካም ስራ ያደረጉ፣ ለኢትዮጵያ ባለውለታ የነበሩ ሰዎችን በመልካም ስማቸው እንዲነሱ፣ መልካምነታቸውም ለዓለም እንዲታወቅ በማድረግ የበጎ ሰው ሽልማት ከፍተኛ የሆነ ሚና መጫወቱንም ሁላችንም እንደምናውቀው ነው። ክቡራትና ክቡራን፣ እንግዲህ በሰሞኑ ደግሞ እንግዲህ ያው ከተለያዩ ጉዳዮች የተነሳ ከቦርድ አመራርነታቸው እንዲነሱ ተደርጓል። እስካሁን ግልጽ የሆነ ብዙ መረጃ አልወጣም። ነገር ግን መረጃው እንደደረሰንም ደግሞ የተለያየ ተጨማሪ ነገር ወደ እናንተ እናደርሳለን። ሌላው እንግዲህ የኤርትራ ጦር በትግራይ ውስጥ የነበረው በሙሉ ወደ ቤተሰቦቻቸው እየሄዱ ነው የሚል መረጃ ተሰምቷል። ቢቢሲ አማርኛ ነው የዘገበው። ትግራይ ውስጥ ሲካሄድ በነበረው ጦርነት ውስጥ ተሳትፎ የነበራት ኤርትራ ባለፈው ዓመት ነሐሴ ወር ላይ ጦርነቱ ማገርሸቱን ተከትሎ የተጠባባቂ ጦር አባላቷን በመጥራት ወደ ጦሩ እንዲቀላቀሉ ማድረጓም በስፋት ተዘግቦ ነበር። ከ3 ወራት በፊት በኢትዮጵያ ፌዴራል መንግስት እና በህወሓት መካከል ጦርነት ለማቆም ስምምነት ከተደረሰ በኋላ በተለይ ካለፈው መስከረም ወር ወዲህ ወደ ጦር ግንባሮች ተሰማርተው የቆዩ የተጠባባቂ ሰራዊት አባላት ወደ ቤታቸው እየተሸኙ እንደሆነ ቢቢሲ አማርኛ ያነጋገራቸው ቤተሰቦች አረጋግጧል። የተጠባባቂ ሰራዊት አባላት ተሰማርተው ከነበሩባቸው ግንባሮች ከተመለሱ በኋላ የአንድ ወር የመንቀሳቀሻ ፍቃድ ተሰጥቷቸው ወደ የመጡበት እንደተሸኙም ዘገባው ያመላክታል። የመጨረሻው ዙር ጦርነት በተፋፋመበትና ኤርትራ ሰራዊቷን ከኢትዮጵያ መከላከያ ሰራዊት ጎን አሰልፋ ከትግራይ ኃይሎች ጋር ስትዋጋ በነበረበት ጊዜ ከመደበኛ ሰራዊቷ በተጨማሪ በተለያዩ የስራ ዘርፎች ተሰማርተው የነበሩ ከ55 ዓመት በታች በአንዳንድ ቦታዎችም ከዛ በላይ የሆኑ ወንዶች ለክተት መጠራታቸው የሚታወስ ነው። ለ2 ዓመት የተካሄደውን ጦርነት ያበቃው በደቡብ አፍሪካ ፕሪቶሪያ ጥቅምት 23 2015 ዓ.ም በተፈረመው ስምምነት ከፌዴራል መንግስቱ ሰራዊት ውጭ ያሉ ኃይሎች ከትግራይ እንዲወጡ እንዲሁም የህወሓት ተዋጊዎች ትጥቅ እንዲፈቱ የሚል ይገኝበታል። ይህን ተከትሎ ከጥር ወር መጀመሪያ አንስቶ ከፍተኛ ቁጥር ያላቸው የኤርትራ ወታደሮች ድል እንደተቀናጁ በሚገልጹ መፈክሮች ታጅበው ከተለያዩ የትግራይ ከተሞች በመውጣት ወደ ኤርትራ ግዛት መግባታቸውን ነዋሪዎች ለቢቢሲ ተናግረዋል። ወደ ኤርትራ ተመልሰው ቢቢሲ ያነጋገራቸው የተጠባባቂ ሰራዊት አባላት እንዳሉት ሁሉም በጦር ግንባር ተሰማርተው የቆዩ የህዝባዊ ሰራዊት አባላት ተመልሰዋል። በርካታ ቋሚ ሰራዊት አባላትም ወደ ቀድሞ ቦታቸው ተመልሰዋል ብለዋል። ባለፉት 6 ወራት በየግንባሩ ተሰልፈው የቆዩት የተጠባባቂው ሰራዊት አባላት ሁሉም እንደተመለሱ ነው መረጃ የሚያመላክተው። የኤርትራ ሰራዊት ሙሉ በሙሉ ከትግራይ መውጣቱን በተመለከተ የሚያውቁት ነገር እንደሌለም አክለው ተናግረዋል። ባለፈው ሳምንት ማብቂያ ላይ በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የኤርትራ ጦር ከትግራይ የመውጣት እንቅስቃሴ ማድረጉን ጠቅሰው ነገር ግን በድንበር አካባቢ በኢትዮጵያ ግዛት ውስጥ እንደሚገኝ መናገራቸው የሚታወስ ነው። ከጦር ግንባር ከተመለሱት የተጠባባቂ ጦር አባላት መካከል አንዱ የሆነውና በጾረና አካባቢ ተሰማርቶ የቆየው ስሙ እንዲገለጽ ያልፈለገው የዋና ከተማው አስመራ ከተማ ነዋሪ አዎ ተመልሰናል፣ አሁን ከልጆቼ ጋር ቤቴ ነኝ በማለት ከጦር ግንባር መመለሱን ለቢቢሲ አረጋግጧል። ግለሰቡ ላለፉት 5 ወራት የነበረበትን ሁኔታ በተመለከተ ዝርዝር መረጃ ለመስጠት ፈቃደኛ ባይሆንም በአጠቃላይ ሁኔታው አስቸጋሪ ነበር፣ ጦርነት ውስጥ ምንም መልካም ነገር የለም ሲል መልሷል። ጨምሮም እሱ በነበረበት አካባቢ የተሰማሩ የተጠባባቂ ጦር አባላት ወደ ውጊያ እንዳልገቡ በመግለጽ ይሁን እንጂ በእድሜ መግፋት፣ በጤና ሁኔታ ቤተሰቦቻቸውና ልጆቻቸውን ከኋላ መተዋቸው በፈጠረባቸው ጫና ሁኔታው በጣም ፈታኝ ነበር፣ ግን እንኳንም ከዚህ በላይ አልዘለቀ በማለት የነበረውን የጦርነት ሁኔታ እና አስከፊነቱን አክሎ ገልጿል። ሌላው ከጋሽ ባርካ ዞን ወደ ጦር ግንባር ተሰማርቶ የነበሩ የተጠባባቂ ሰራዊት አባልም በሰላም ወደ ቤቱ በመመለሱ ደስተኛ መሆኑን ገልጿል። የተጠባባቂ ሰራዊት አባላት በአካባቢያቸው አስተዳደር በኩል የደረሳቸውን ጥሪ ተከትሎ መስከረም ወር አጋማሽ ላይ ወደ ተመደቡበት ቦታ እንደሚሄዱ እንጂ የሚሄዱበት የጦር ግንባር በግልጽ አልተነገራቸውም ነበር። ሆኖም አብዛኞቹ በደቡብና በጋሽ ባርካ ዞኖች በሚገኙ ግንባሮች ላይ እንደ ተጠባባቂ ኃይል በተጠንቀቅ እንደነበሩም መረጃው ያመላክታል። በኢትዮጵያ ሲካሄድ የነበረው ጦርነት እየተጠናከረ ሲሄድ ኤርትራ ውስጥ ከሞላ ጎደል በሁሉም አካባቢዎች ጾታ ሳይለይ ወጣቶች ይታፈሱ እንደነበርም የተለያዩ መረጃዎች ዘግበውታል። የሁሉም የተጠባባቂ ጦር አባል ወደ ጦር ግንባር እንዲከት በታዘዘው መሰረት የጤና ችግር የነበረባት አንዲት ነዋሪ፣ ለመረጃው ሲባል ስሟ የተቀየረ ነው፣ ባለቤቷ በሰላም መመለሱን አረጋግጣለች። ሳህልና ሻካይ ብዙ የጤና ችግሮች እንዳልገጠማቸው፣ ነገር ግን ወታደርነት ከወጣትነት ጋር ነው የሚሄደው ሲሉ እርጅና ምን ያክል ከጦርነት ጋር እንደማይሄድም ተናግረዋል። ይህም በርካታ ኤርትራውያን ስለ ወደፊቱ እርግጠኛ እንዳይሆኑ እንዳደረጋቸው የሚናገረው ሻካይ ከዚህ በኋላ ምን ሊከተል ይችላል የሚል ጥያቄም የብዙዎቹ የኤርትራውያን ጥያቄ ነው። በኢትዮጵያ እየታየ ያለው ሰላማዊ ሁኔታ ግን የሚያስጨንቀውን ነገር እንዲቀል ያደረገው ይመስላል በማለትም አክሎ ተናግሯል። ሳህልም በበኩሉ እኛ ብቻ ሳንሆን በቋሚነት ሰራዊት ውስጥ የቆዩትም እየተመለሱ ነው በማለት ለሰላምና ለመደበኛ ሕይወት ያለውን ተስፋ ገልጿል። እንግዲህ ይህ የኤርትራ ሰራዊት በብዙ የዓለም አቀፍ ሚዲያ ሲተች የነበረ ነው። በፌዴራል መንግስትና በትግራይ ክልል በነበረው ጦርነት ጉልህ ሚና ተጫውቷል የሚባለው የኤርትራ ጦር ከሰሞኑ ደግሞ ከትግራይ ክልል እየወጡ ወደ ቤተሰቦቻቸው የሚሄዱ ተጠባባቂ የሰራዊቱ አባላትና ወታደሮቹም በዋናነት የተዋጊ ወይም ደግሞ የኤርትራ ብሔራዊ ወታደሮች ከትግራይ ክልል እየወጡ መሆኑንም ተዘግቧል። እንግዲህ የደቡብ አፍሪካውና የናይሮቢው ስምምነት ለኢትዮጵያና ለኤርትራ ሰላም እንዲሁም ደግሞ ለትግራይ ክልል የሰላም አየር እንዲነፍስ አድርጓል ተብሎም ይገመታል። እንግዲህ መጨረሻውን ደግሞ ሁላችንም አብረን የምናየው ይሆናል። ክቡራትና ክቡራን፣ ለጧት ያቀበልናችሁ መረጃዎች እዚህ ላይ ያበቃሉ። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ። Share፣ subscribe፣ comment በማድረግ የሃርመኒ ቲዩብ አባል እንድትሆኑ እንጋብዛለን። ሰላም ቀን።